እኛ ከየትኛው ነን?
እኛ ከየትኛው ነን?
አቡ ሁረይራ ረዲየላሁ ዐንሁ እንደዘገቡት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል።
አቡ ሁረይራ ረዲየላሁ ዐንሁ እንደዘገቡት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል።
በዚያ ከአርሹ ጥላ በስተቀር ምንም ጥላ በሌለበት የፍርዱ ቀን አላህ ሰባት ሰዎችን በአርሽ ጥላ ስር ያኖራቸዋል።
በዚያ ከአርሹ ጥላ በስተቀር ምንም ጥላ በሌለበት የፍርድ ቀን አላህ ሰባት ሰዎችን በአርሽ ጥላ ስር ያኖራቸዋል።
እነሱም ፍትሃዊ መሪን፣ አላህን በመገዛት ወጣትነቱን ያሳለፈ፣ ልቡ ከመስጅድ ጋር የተቆራኘን ሰው፣ ለአላህ ብቻ ብለው በአላህ መንገድ ላይ የተዋደዱና በእርሱም መንገድ ላይ የተለያዩ፣ አንዲት ቆንጆ ሴት ራሷን ለዝሙት አዘጋጅታለት አላህን እፈራለሁ በማለት እምቢ ያለ፣ በድብቅ ምጽዋት የሚሰጥ ሰው፣ ብቻውን ሆኖ አላህን ሲያስታውስ አላህን ፈርቶ አይኖቹ በእንባ የሚሞላና ጉንጮቹ የሚርሱ ሰው።
እነሱም ፍትሃዊ መሪን፣ አላህን በመገዛት ያሳለፈ፣ ልቡ ከመስጂድ ጋር የተቆራኘን ሰው፣ ለአላህ ብቻ ብለው በአላህ መንገድ ላይ የተዋደዱና በእርሱም መንገድ ላይ የተለያዩ፣ አንዲት ቆንጆ ሴት ራሷን ለዝሙት አዘጋጅታለት አላህን እፈራለሁ በማለት እምቢ ያለ፣ ምጽዋት የሚሰጥ ሰው፣ ብቻውን ሆኖ አላህን ሲያስታውስ አላህን ፈርቶ አይኖቹ የሚሞላና ጉንጮቹ የሚርሱ ሰው።
አልቡኻሪ ቁጥር 620።
አልቡኻሪ 620።
በእርግጥ በዚያ ቀን ጥላ ያሻናል።
በእርግጥ በዚያ ቀን ጥላ ያሻናል።
የማንም ሳይሆን የአላህ ጥበቃ ያስፈልገናል።
የማንም ሳይሆን የአላህ ጥበቃ ያስፈልገናል።
ከዚያን ያህል ርቀት በቃጥሎዋ የምናውቃት ፀሐይ በአንድ ስንዝር ልዩነት ስትቀርበን፣ ሁላችን በላባችን ስንጠመቅ፣ ሞልቶም እስከ አንገታችን ሲደርስ ያኔ በእርግጥ ጥላ ያስፈልገናል።
ያህል ርቀት በቃጥሎዋ የምናውቃት ፀሐይ በአንድ ስንዝር ልዩነት ስትቀርበን፣ ሁላችን በላባችን ስንጠመቅ፣ ሞልቶም እስከ አንገታችን ሲደርስ ያኔ በእርግጥ ጥላ ያስፈልገናል።
ምንስ ጥላ ይኖራል ከአላህ ሁሉን ከሚችለው ጌታ ጥላ በስተቀር?
ምንስ ጥላ ይኖራል ከአላህ ሁሉን ከሚችለው ጌታ ጥላ በስተቀር?
በዚያን ወቅት ከእነዚህ ሰባት ሰዎች መካከል ከሆንን የአላህን ጥበቃና ጥላ እናገኛለን ኢንሻአላህ።
በዚያን ወቅት ሰባት ሰዎች መካከል ከሆንን የአላህን ጥበቃና ጥላ እናገኛለን ኢንሻአላህ።
እስቲ ስለ ሰባቱ ሰዎች ባህሪ ጥቂት እንበል።
እስቲ ስለ ሰባቱ ሰዎች ባህሪ ጥቂት እንበል።
ፍትሃዊ መሪ።
ፍትሃዊ መሪ።
ይህ የትልቅ ስልጣን ባለቤትን ብቻ አይመለከትም።
ይህ የትልቅ ስልጣን ባለቤትን ብቻ አይመለከትም።
ማንኛውም የትንሽም ሆነ ትልቅ ስልጣን ባለቤት ኃላፊነት የሚሰማው መሪ መሆን አለበት።
ማንኛውም የትንሽም ሆነ ትልቅ ስልጣን ባለቤት ኃላፊነት የሚሰማው መሪ መሆን አለበት።
አላህ ሁሉንም የሰው ልጅ ፍትሃዊ የሆኑ ዘንድ ያዛል።
ሁሉንም የሰው ልጅ ፍትሃዊ የሆኑ ዘንድ ያዛል።
ፍትሃዊነት የስልጣን ባለቤትነት ሲረጋገጥ ከባድ ይሆናል።
ፍትሃዊነት የስልጣን ባለቤትነት ሲረጋገጥ ከባድ ይሆናል።
ይሄኔ ነው የፍትሃዊነት ጉዳይ ጥያቄ ውስጥ የሚገባው።
ይሄኔ ነው ፍትሃዊነት ጉዳይ ጥያቄ ውስጥ የሚገባው።
በጣም ከባዱ ደግሞ ከሚጠሉህ ሰዎች ጋር የአንተን መውደቅ ከሚፈልጉ ሰዎች ጋር በፍትሃዊነት መኖር ነው።
ከባዱ ደግሞ ከሚጠሉ ሰዎች ጋር የአንተን መውደቅ ከሚፈልጉ ሰዎች ጋር በፍትሃዊነት መኖር ነው።
ምንም እንኳ ስልጣንና ኃይል በእጅህ ቢሆንም እንኳን ይህ በእርግጥ ታላቅ ትዕግስተኝነትና ታማኝነት ይሻል።
ምንም እንኳ ስልጣንና ኃይል በእጅህ ቢሆንም እንኳን ይህ በእርግጥ ታላቅ ትዕግስተኝነትና ታማኝነት ይሻል።
ጉዳዩ ግለሰባዊ ሳይሆን ማህበረሰባዊ ነው።
ጉዳዩ ግለሰባዊ ሳይሆን ማህበረሰባዊ ነው።
ለዚህም ይመስላል ከሰባቱ ሰዎች የመጀመሪያ በመሆን የተጠቀሰው አላህን በማምለክ ላይ ወጣትነቱን ያሳለፈ።
ለዚህም ይመስላል ከሰባቱ ሰዎች የመጀመሪያ በመሆን የተጠቀሰው አላህን በማምለክ ላይ ወጣትነቱን ያሳለፈ።
አላህን መገዛት በሁሉም ሰብአዊ ፍጡር ላይ ግዴታ ነው።
አላህን መገዛት በሁሉም ሰብአዊ ፍጡር ላይ ግዴታ ነው።
ጉዳዩ ግን ወጣትነት ስሜታዊነት የሚንጸባረቅበት ዕድሜ በመሆኑ ነው።
ጉዳዩ ግን ወጣትነት ስሜታዊነት የሚንጸባረቅበት በመሆኑ ነው።
ዓለም ያረገዘችውን ሁሉ የምትወልድበት ወቅት በወጣትነት ዓይን የተመለከትናት ወቅት ነው።
ዓለም ያረገዘችውን ሁሉ የምትወልድበት ወቅት በወጣትነት ዓይን የተመለከትናት ወቅት ነው።
ተቃራኒ ጾታ፣ ገንዘብና ስሜት በወጣት ላይ ይበረታሉ።
ተቃራኒ ጾታ፣ ገንዘብና ስሜት በወጣት ላይ ይበረታሉ።
እነዚህን መጋፈጥ ደግሞ በእርግጥ ትልቅ ችሎታን፣ ትዕግስተኝነትና ቆራጥነትን ይጠይቃል።
እነዚህን መጋፈጥ ደግሞ በእርግጥ ትልቅ ችሎታን፣ ትዕግስተኝነትና ቆራጥነትን ይጠይቃል።
ለእነዚህ ሁሉ ስሜቶች ከተሸነፉ በኋላ በእርጅና ወቅት ለኢስላማዊ መንፈስ ራስን መስጠት የሚገርም አይሆንም።
እነዚህ ሁሉ ስሜቶች ከተሸነፉ በኋላ በእርጅና ወቅት ለኢስላማዊ መንፈስ ራስን መስጠት የሚገርም አይሆንም።
የሚገርመው የሚደንቀውም በፍርዱ ቀን የአላህን ጥላ የሚያገኘውም እነዚህን ፈተናዎች በሚገባ ተቋቁሞ አላህን በመገዛት ያሳለፈ ወጣት ነው።
የሚገርመው የሚደንቀውም የአላህን ጥላ የሚያገኘውም እነዚህን ፈተናዎች በሚገባ ተቋቁሞ አላህን በመገዛት ያሳለፈ ወጣት ነው።
ልቡ ከመስጂድ የተቆራኘ ሰው።
ልቡ ከመስጂድ የተቆራኘ ሰው።
በዚህ ገለጻ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም የተጠቀሙት የአረብኛ ቃል ሙአለቅ የሚለውን ነው።
በዚህ ገለጻ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም የተጠቀሙት የአረብኛ ቃል ሙዓለቅ የሚለውን ነው።
በቀጥታ ሲተረጎም የተንጠለጠለ ማለት ነው።
በቀጥታ ሲተረጎም የተንጠለጠለ ማለት ነው።
ይህንን ኢማም ማሊክ የተባሉ የኢስላም አዋቂ ሲያብራሩ እንዲህ ይላሉ።
ኢማም ማሊክ የተባሉ የኢስላም አዋቂ ሲያብራሩ እንዲህ ይላሉ።
ይህ ሰው ወደ መስጂድ ይመጣል፣ ከመስጂድ ሲወጣ ግን በፍጥነት የሚመለስበትን ጊዜ እየናፈቀ ነው።
ይህ ሰው ወደ መስጂድ ይመጣል። ከመስጂድ ሲወጣ ግን በፍጥነት የሚመለስበትን ጊዜ እየናፈቀ ነው።
በእርግጥ የሰዎች ልብ ከስራቸው፣ ከቤተሰቦቻቸውና ከንግዳቸው ላይ የተንጠለጠለ ነው።
በእርግጥ የሰዎች ልብ ከስራቸው፣ ከቤተሰቦቻቸውና ከንግዳቸው ላይ የተንጠለጠለ ነው።
መስጂድ የቅድሚያ ፍላጎታቸው አይደለም።
መስጂድ የቅድሚያ ፍላጎታቸው አይደለም።
ነገር ግን አላህን በእውነት ለሚወዱ ሰዎች በምድር ካለ ቦታ ሁሉ መስጂድ ለእነርሱ ተወዳጅ ስፍራ ነው።
ነገር ግን አላህን በእውነት ለሚወዱ ሰዎች ቦታ ሁሉ መስጂድ ለእነርሱ ተወዳጅ ስፍራ ነው።
የቅድሚያ ፍላጎታቸውም የአላህን ቤት መጠበቅና በውስጡም ዘውታሪ መሆን ነው።
የቅድሚያ ፍላጎታቸውም የአላህን ቤት መጠበቅና ዘውታሪ መሆን ነው።
ታዲያ ለእነዚህስ የአላህን ጥላ አይገባቸውምን?
ታዲያ ለእነዚህስ የአላህን ጥላ አይገባቸውምን?
አላህም በእርግጥ በነገሮች ሁሉ ውስጥ አዋቂ ነው።
አላህም በእርግጥ በነገሮች ሁሉ ውስጥ አዋቂ ነው።
ለአላህ ብሎ የተዋደዱ ሁለት ሰዎች።
ለአላህ ብሎ የተዋደዱ ሁለት ሰዎች።
ፍቅር የማህበረሰባችን ቋሚ ነገር ነው።
ፍቅር የማህበረሰባችን ቋሚ ነገር ነው።
ያለ ውዴታ የተሟላ ማህበረሰብን መገንባት የማይታሰብ ነው።
ያለ ውዴታ የተሞላ ማህበረሰብን መገንባት የማይታሰብ ነው።
ኢስላም ከሁሉም ሰዎች ጋር በፍቅርና በርህራሄ እንድንኗኗር ያዛል።
ኢስላም ከሁሉም ሰዎች ጋር በፍቅርና በርህራሄ እንድንኗኗር ያዛል።
ነገር ግን ውዴታው የአላህን ውዴታ በመሻት ለአላህ ብቻ ተብሎ ሲሆን ደግሞ የልቅናን ማማ ያቆናጥጣል። ውዴታውም የተባረከ ይሆናል። ጉዳያቸው ሁሉ አላህን በማስደሰት ላይ ስለሚገነባም ለራሳቸውም ሆነ በዙሪያቸው ላሉት ሁሉ መልካምን ይለግሳል። ይህ አይነቱ ውዴታ እውነትነትንና ታማኝነትን የተላበሰ ውዴታን በመሆኑ የአላህን በረከት ይቸራል። ዘለዓለምም የእዝነት መሠረት ይሆናል። የአላህ ጥበብ በእርግጥ ሰፊ ናት። ቁርጠኝነት የተላበሰ የመልካም ባህሪ ባለቤት። ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ ሰው ድንቅ ባህሪ ሲያወሱ የተጠቀሙት የአረብኛ ቃል መንሰብ የሚለውን ሲሆን ይህ ማለት ሁሉንም ያሟላች ሴት፣ ቁንጅና፣ ሀብት፣ ጥሩ ዘርና የተከበረ ቤተሰብ ማለት ነው። ይህን ሁሉ ያላት ሴት ማንም ሰው በሌለበት ይህንን ከባድ የስሜት ጥያቄ ስታቀርብ አልፈልግም፣ አሻፈረኝ ማለት ድንቅ የአላህን ፍራቻ ያመላክታል። ታላቁ የእስላም አዋቂ ኢብን ሐጀር አልአስቀላኒ ሐዲሱን ሲያብራሩት በመልከ መልካምና ሀብታም ወንድ ጥያቄ ያልተሸነፈች ሴትንም ያካትታል ይላሉ። በእርግጥም ይህንን ጥያቄ አሻፈረኝ ማለት ጠንካራ ስብዕናን ይሻል። በአላህ ፍራቻ ልባቸው የተሞላ ግን ይህንን አማላይ ጥያቄ አሻፈረኝ ለማለት አያንገራግሩም። ታዲያ ለእነዚህ የአላህ ጥላ ስር አይገባቸውምን? የአላህ ረሕመት ምንኛ ሰፋች! ለዝና ብሎ የማይለግስ የዚህ አይነት ሰው የራሱ ግራ እጅ በማይመለከትበት ሁኔታ ቀኝ እጁ ይሰጣል። ይህም ማለት ለመስጠቱ ምላሽን ከሰዎችም ሆነ ከራሱ አይሻም። ይልቁንም የሥራውን ምስጋና ከአላህ ብቻ ይጠብቃል። የሰዎች ምስጋናና ፍላጎት ፈጽሞ አይቀይረውም። ፍላጎቱ አላህን ማስደሰት ብቻ ነው። ይህ ከስጦታዎች ሁሉ የላቀው አሰጣጥ ነው። ሽልማቱም አርሽ ጥላ ስር መቀመጥ ነው። ብቻውን አላህን ባስታወሰ ጊዜ ጉንጮቹ በእንባ የሚርሱ ሰው። አላህን ብቻ በማሰብ ድንቅ ባህሪያትንና ስሞቹን በማስታወስ እርሱንም በማመስገንና በማወደስ የምታልፍ ሰዓት ከሰዓቶች ሁሉ እጅግ የተዋበች ሰዓት ነች። አላህን ማስታወስ በማንኛውም ወቅት የሚተገበር የአምልኮ አይነት ሲሆን ስሙም ዚክር ይባላል። ማንም በማይመለከትህ ሰዓት ልብህ ከአላህ ጋር ሲገናኝ፣ ውለታዎቹን ስታስታውስና አይኖችህ በእንባ ጎርፍ ሲሞሉ፣ ጉንጮችህ በዚህ ተቅዋ አላህን ፍራቻና ጠንቃቃነት ዶፍ ሲናጡ በእርግጥም ለአላህ ያለህን ውዴታና ተቅዋ ያመላክታል። የአላህን ፊት መሻትህን ያስገነዝባል። አላህን በእውነት የወደዱ ደግሞ በእርግጥ ስኬትን ይጎናጸፋሉ። በዚያች የጭንቅ ቀንም የአርሽ ጥላ ስር ይጠለላሉ። እነዚህ ሰባት ድንቅ ባህሪያት እውነተኛ እምነትን፣ ቁርጠኛ አቋምን መለኪያ ሚዛን ናቸው። ስሜት፣ መንፈስን፣ አስተሳሰብንና ተግባርን ባማከለ ሁኔታ ለአላህ ያለንን ውዴታ ያሳያሉ። እነዚህ የምርጥ አማኞች ባህሪያት ናቸው። አላህ እነዚህን ባህሪያት በእውነት ከሚጎናጸፉት ሰዎች ያድርገን። በዛች ጭንቅ ሰዓት ሁላችንንም በእርሱ አርሽ ጥላ ስር ያኑረን። አሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
አኼራ ቲዩብ እስላማዊ ቻናል።